አሁን ደግሞ ሰዓቱ ስፖርታዊ ጉዳዮችን የምንመለከትበት ነው። ስፖርታዊ ጉዳዮችን ሊያደርሰን ግርማ ሞገስ ስቱዲዮ ተገኝቷል። ግርማ እንደምን ዋልክ?
እግዚአብሔር ይመስገን። እንዴት ነሽ?
ሰላም ነኝ ይመስገን። መቀጠል ትችላለህ።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። በሀገር ውስጥ መረጃዎች እንጀምራለን። በአዲስ አበባ ሳይንስና ቴክኖሎጂ አስተናጋጅነት የሚካሄደው የከፍተኛ ትምህርት ተቋማት ተማሪዎች የስፖርት ፌስቲቫል ትላንት ተጀምሯል። ለ9 ዓመታት ተቋርጦ በተመለሰው የዩኒቨርሲቲዎች ስፖርት ፌስቲቫል 46 ያህል ዩኒቨርሲቲዎች የሚሳተፉ ሲሆን 2500 በላይ የስፖርት ልዑካን ለተከታታይ 10 ቀናት ውድድራቸውን ያደርጋሉ ተብሎ ይጠበቃል። በዘንድሮ የስፖርት ፌስቲቫል በእግር ኳስ፣ በአትሌቲክስ፣ በወርልድ ቴኳንዶ፣ በቼዝና በባህል ስፖርት ፌስቲቫሉ እየተካሄደ ይቆያል። የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ መክዩ መሐመድ በፌስቲቫሉ መክፈቻ ላይ በመገኘት ባስተላለፉት መልእክት ትምህርት ቤቶች የበርካታ ስፖርተኞች መነሻ በመሆናቸው ስፖርቱን ለማስፋፋትና ለማሳደግ ከሚሰጠው ጠቀሜታ አንጻር ትኩረት ተሰርቶ እንደሚሰራ ገልጸዋል። የ2017 የከፍተኛ ትምህርት ተቋማት ተማሪዎች የስፖርት ፌስቲቫል መከፈቱን በይፋ ያበሰሩት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የዩኒቨርሲቲ ተማሪዎች የስፖርት ፌስቲቫል የሀገራችን ባህልና እሴቶችን በማንጸባረቅ ኢትዮጵያን የምናይበት ነው ሲሉ ገልጸዋል። መረጃውን ያደረሰን የባህልና ስፖርት ሚኒስቴር ነው። የኢትዮጵያ ፕሪሚየር ሊግ 16ኛ ሳምንት የትላንት ጨዋታዎች በአቻ ውጤት ተጠናቀዋል። ከሳምንቱ መርሃ ግብር ትኩረት ባገኘው ጨዋታ መቻል ከባህር ዳር ከነማ ተገናኝተው ነበር። አንድ አቻ ጨዋታቸው ሲጠናቀቅ ግቦቹን በመጀመሪያ የጨዋታ አጋማሽ የተቆጠሩ ናቸው። አቤል ነጋሽ መቻልን በግብ ቀዳሚ ሲያደርግ፣ ቸርነት ጉግሳ ደግሞ የጣና ሞገዶችን ነጥብ አጋርቷል። መቻል የትላንቱን ጨምሮ ሶስት ተከታታይ ጨዋታዎችን አቻ በመውጣቱ ወደ መሪነት የሚመለስበትን እድል አልተጠቀመም። ባህር ዳር በ23 ነጥብ አምስተኛ ደረጃ ላይ ይገኛል። በሌላኛው የትላንት ጨዋታም ቅዱስ ጊዮርጊስ ከሐዋሳ ከተማ አንድ አቻ ጨዋታቸውን አጠናቀዋል። ቢኒያም ፍቅሬ ፈረሰኞችን በግብ ቀዳሚ ቢያደርግም አቤነዘር ዮሐንስ ሐዋሳን አቻ አድርጓል። አራተኛ ደረጃ ላይ ያለው ቅዱስ ጊዮርጊስ ከተከታታይ ጨዋታዎች ማሸነፍ በኋላ ነጥብ የጣለበት ጨዋታም ሆኗል። በወራጅ ቀጠና ውስጥ ያለው ሐዋሳ በውጤት ማጣት አሰልጣኝ ከቀየረ በኋላ ተከታታይ አቻ ውጤቶችን እያስመዘገበ ይገኛል። ዛሬ ፕሪሚየር ሊጉ ሲቀጥል ሀዲያ ሆሳዕና ከወልዋሎ ዓዲግራት ዩኒቨርሲቲ ይጫወታሉ። ሀዲያ የዛሬውን ጨዋታ ካሸነፈ ነጥቡን ከመሪው መድን እኩል 29 ያደርሳል። ሌላኛው ጨዋታ ደግሞ ሲዳማ ቡናን ከኢትዮ ኤሌክትሪክ ያገናኛል።